ይህ ታሪክ የወይዘሮ ልክየለሽ ብቻ ሳይሆን የብዙዎች የተዳፈነ ታሪክ ነው።
እኔ በመጀመሪያ ከሱ በፊት ሶስት ወንድ ልጆች ስላለኝ ስለዚህ በሽታ ምንም አላውቅ ነበረ። ምንም የሰማሁትም የማውቀውም ነገር የለኝ። ግን በአጋጣሚ እሱን በምወልድ በ8 ጤና ጣቢያ እከታተል ነበርና ጤና ጣቢያ refer ጻፈልኝ ወደ የካቲት ማለት ነው። የካቲት ስደርስ በ8 ወር ከ15 ቀኔ ነው። ከዛ እዛ ስደርስ ምርመራ አድርጌ በመጨረስኩ ሰዓት አናገሩኝ ዶክተሮቹ። ሲያናገሩኝ እንደዚህ አይነት ጀርባው ክፍት የሆነ ልጅ፣ የነርቭ ዘንግ የሚባል ህመም ያለው፣ ጭንቅላቱ ላይ ውሃ ያለበት ልጅ ነው የምትወልጁ ሲሉኝ እኔ ከአቅሜ በላይ የማላቀው ነገርና የሰማሁትም ነገር በህይወት እስከዛ ዘመኔ ድረስ ሰምቼ ስለማላቅ በጣም ድንጋጤናና በሽታ ላይ ወደቅኩኝ ማለት ነው።
ሊገልጹት የፈሩት፣ ሊናገሩት አቅም ያጡበት ጉዳይ ቢሆንም ግንዛቤዎች እየሰፉ በመምጣታቸው ግን አደባባይ መውጣቱ ለመፍትሄ ሆኗል። በስፒና ቢፊዳና በሃይድሮስፋሌስ የተጠቁ ልጆቻቸውን ለማሳደግ እኚህ ወላጆች ከሚነገረው በላይ መስዋዕትነትን ከፍለዋል።
ህመሙ መጀመሪያ ላይ በተወለደ በ10 ቀኑ ነው ኦፕሬሽን የሆነ እና በጣም ከባድ እና በጣም እንደዚህ አይነት በሽታ እኔ በምድር ላይ ያለ ወይ እስከ ማለት ድረስ እንትን እላለሁ። በጣም ከባድ ነው።
ለልጄ ብዬ ራቅ ብዬ ሄጃለሁ። ብዙ ስም ይሰጥሃል፣ ብዙ ነገር ታገኛለህ። ልጅህ መማር እንደማይችል፣ ያንተ ልጅ ህይወት እንዳለው፣ እስትንፋስ እንዳለው የምናቅበት ህብረተሰብ ውስጥ አይደለም ያለ ነው። እውነት እኔ እውነት ነው በእኔ ላይ የደረሰ ስላለ ማለት ነው። ልጆቻችንን ብዙ ጊዜ በር እንዘጋለን። ብዙ ልጆች የእሱ አይነት ልጆች በር ይዘጋል። እኔ ግን ምለው ለእኔ አይነት ልጆች ለያዙ ልጆች እኔ ልጄን በጀርቤ እያዘልኩ ነው KG ያስተማርኩት። ያቀኛል፣ የኮሪያ ሰፈር ሰው ያቀኛል። በጀርባ ያዝዬ ትምህርት ቤት አድርሼ ብዙ መስዋዕት ከአቅም ከምትከፍለው ከአቅም በላይ ከፍለህ አድርገህ ነው ልጄን ዛሬ አንደበቱን ለፈቶ ከሰው ጋር ሊያወራ፣ ከሰው ጋር ሊነጋገር፣ ሰው ሊያውቅ የቻለው።
እማ በወድሽ በወድሽ አብዝቼ በወድሽ፣ እማ ለውለታሽ ወደር አጣሁልሽ። ጊዜ የማይሽረው የሚኖር ዘላለም፣ ፍቅርሽ የሚተካ በዓለም ላይ የለም።
ዓለም አቀፍ የስፒና ቢፊዳና ሃይድሮስፋሌስ ቀን በዛሬው ዕለት በሕዝብ ተወካዮች ምክር ቤት ተከብሯል። ስፒና ቢፊዳ ማለት የነርቭ ዘንግ ክፍተት ሲሆን ሃይድሮስፋሌስ ማለትም ጭንቅላት ውስጥ ከመጠን በላይ ፈሳሽ በመጨመሩ ምክንያት የሚመጡ ህመሞች ናቸው። የነርቭ ዘንግ ክፍተት አፈጣጠርና የጭንቅላት ፈሳሽ ክምችት ዓለም አቀፍ ቀን በኢትዮጵያ ዘንድሮ ለአምስተኛ ጊዜ ሲከበር የጤና ችግሮቹም አሳሳቢ እንደሆኑ ተጠቅሷል።
በመጀመሪያው 28 ቀናት ውስጥ የሚከሰት ነው። ስለዚህ አንዲት ሴት ለመውለድ ስታስብ ቀድማ መከላከል ያለባት ወይም ደግሞ ይሄ ንጥረ ነገር በሰውነት ውስጥ በጥሩ ክምችት መገኘት ያለበት ነው የሚሆነው። ስለዚህ ይሄንን ቀድመን prevent ማድረግ ወይም መከላከል ነው የሚኖርብን ማለት ነው። ይሄንን ለማድረግ እንግዲህ የመጀመሪያው አማራጭ የሚሆነው የተሰባጠሩ የምግብ አማራጮችን መጠቀም ነው። ከተለያዩ ከአረንጓዴ ቅጠላማ አትክልቶች፣ እንደዚሁም ደግሞ ከስጋ ወይም ከእንስሳት ተዋጽኦዎች፣ ከጥራጥሬ፣ ከእህል ዘሮች አሰባጥሮ በመመገብ ይሄንን ማድረግ እንችላለን። በተለይም ደግሞ በዋነኝነት የ folic acid እንክብልን እንዲወስዱ፣ እርግዝና ከመፈጠሩ በተከታታይ 3 ወራት ይሄንን እንክብል እንዲወስዱ ማስቻል ሌላኛው አማራጭ ነው።
የነገ ተስፋ የሆኑ ህጻናትና ሴቶች የህመሙ ተጠቂ በመሆናቸው ልዩ ትኩረት በመስጠት ጤናማ ትውልድን ለመፍጠር የዛሬ 9 ዓመት ገደማ ዘርፉ ላይ የተሰማራው ሆፕ ስፒና ቢፊዳና ሃይድሮስፋሌስ ተቋም ቅድመ መከላከልና ክትትል ላይ በስፋት ሊሰራ እንደሚገባ ይጠቁማል።
በተቋማችንም ደረጃ ማድረግ የምንችለውን እገዛ እናደርጋለን ማለት ነው። ይሄ እንግዲህ ልጆቹ የሕክምና አገልግሎት እንዲያገኙ ከማስቻል ጀምሮ የህይወት ዘመን እንክብካቤ ላይ ወላጆችን ማስተማር፣ በአብዛኛው ሽንትና ሰገራ የመቆጣጠር ችግር ሊኖርባቸው ይችላል የ spina bifida ልጆች። ለዚህ ደግሞ ወሳኝ የሆነ intervention ስልጠና አለው፣ manage ማድረግ ይቻላል። ስለዚህ ያንን ለቤተሰቦች እናደርጋለን ማለት ነው። ሌሎችም በርካታ እገዛዎች አሉ። ነገር ግን ከአጠቃላይ ፍላጎቱ ከሀገር አቀፍ ፍላጎት አንጻር ስታየው ምንም እዚህ ግባ የምትለው አይደለም። ምክንያቱም በአመት ከ30 ሺህ በላይ ህጻናት ይወለዳሉ ካልን እኛ እስካሁን በ9 አመታት ሂደት ውስጥ ያገዝናቸው 5700 ቤተሰቦች ናቸው።
ለእነዚህ ህጻናትም የትምህርት፣ የጤናና የሚያስፈልጓቸውን ግብዓቶች ከማሟላት አንጻር ሁሉም ተጠያቂ አካላት የድርሻቸውን እንዲወጡ በአጽንኦት ተገልጿል።
ሳይንስ ሳይንስ መድኃኒቴ
ያስተማረኝ ጤንነቴ፣ ፊቴን ታጥቤ ቁርስን ስበላ በሕልሜ ታየኝ ሳይንስ ሳጠና።